ማዶ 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 ቲዩብ። ማዶ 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 ቲዩብ።
ሰላም ለእናንተ ይሁን። እንደገና ደግሞ ተገናኝተናል። እግዚአብሔርን እጅግ በጣም አድርገን እናመሰግነዋለን ስለሰጠን ደግሞ ስለዚህኛው ጊዜ። ባለፈው ጊዜ ከቆምንበት ነው የምንቀጥለው። ስለ ክርስቲያናዊ ጋብቻ ትርጉም እያየን ነበርና ከዚህ በፊት በነበረው ክፍል ላይ ያነሳነው ክርስቲያናዊ ጋብቻ አንደኛው ትርጉሙ ሁለንተናዊ ውህደት ነው፣ በሁለንተና መዋሃድ ወይንም በሁለንተና መጋባት ነው የሚል ሀሳብ አንስተናልና ይሄ በጣም ጠቃሚ ሀሳብ ስለሆነ ላገባችሁም ልታገቡ ላላችሁም ሰዎች ስለሚጠቅማችሁ አእምሯችሁን በደንብ ሰፋ አድርጋችሁ ከእግዚአብሔር ቃል አንጻር እንድታዩ ስለሚረዳችሁ በደንብ እንድትከታተሉን፣ ላልሰሙ ሰዎችም ደግሞ ብታካፍሏቸው ይጠቀሙበታል። ጋብቻ ለሰው የተቋቋመ ነው። እግዚአብሔር ለሰው ነው ያቋቋመው። ይሄ ሰው የምንለው ደግሞ የመጀመሪያው ሰው አዳም በእግዚአብሔር መልክና ምሳሌ የተፈጠረ ነው። ከምድር አፈር እግዚአብሔር ያበጀው ነው። ደግሞ እፍ ብሎ የሕይወትን እስትንፋስ እፍ ያለበትና ያካፈለው ነው። ይሄ ሰው ስንል እንግዲህ ስለ ሰው ማንነት አይደለም detail የምናወራው፣ ግን ጋብቻ ውስጥ ያለው ሰው በቀላል ትርጉም መንፈሳዊ ማንነት ያለው፣ ስነ ልቦናዊ ማንነት ያለውና አካላዊ ማንነት ያለው ሰው ነው። ይሄ መንፈስ ዳግመኛ ስለተወለደው ሰው ስናነሳ ዳግመኛ የተወለደው ሰው መንፈሱ ሙታን ነበረ። በክርስቶስ ኢየሱስ በማመኑ ሕያው ሆኗል። የእግዚአብሔር ልጅ ሆኗል። ከእግዚአብሔር ጋር ህብረት ማድረግ ጀምሯል። ወደ ብሉይ ኪዳን ደግሞ ሄደን ስናነሳ በቃል ኪዳኑ አማካኝነት እግዚአብሔር የአብርሃም ዘር የሚለው ዘር አለው። ያ ዘር ደግሞ ወደ ጋብቻ ሲመጣ ያንን ያህዌን የሚያመልከውን ሰው እንዲያገባ በሕግጋቱ በሙሴ መጽሐፍ ተጽፎ ደግሞ እናገኛለን። ስለዚህ ክርስቲያናዊ ጋብቻ ስናነሳ ክርስቲያናዊ ጋብቻ ሁለንተናዊ ውህደት ነው። ሁለንተናዊ ከሆነ ልናይ የሚገባው ነገርና ልናስተውል የሚገባው የማገባው ሰው መንፈሳዊ ማንነት ያለው ነው፣ ነፍስ ያለው ነው፣ እንደገና ደግሞ አካላዊ ወይም ስጋዊ ማንነት ያለው ነው የሚለውን እንድናስተውል ያስፈልጋል። እንግዲህ የመንፈስ ውህደት የምንለው ወይንም በመንፈሳዊ ነገራችን አንድ መሆን፣ ተመሳሳይ መሆን፣ በዛ ነገር መጋባት ስንል እንደኛ ዳግመኛ የተወለደ ሰው ጌታ ኢየሱስን የሕይወቱ አዳኝና ጌታ አድርጎ የተቀበለ ማለታችን ነው። ደግሞ ነፍስ አለው ስንል በነፍስ ውስጥ ስሜት አለ፣ ፈቃድ አለ፣ እውቀት አለ። ግዑዝ ሰው አይደለም ያገባሁት፣ ሕያው ሰው ነው ያገባሁት። የሚሰማው ሰው፣ የሚያቅ ሰው፣ የሚፈቅድ ሰው ነው ያገባሁት። ይህንን ነገር በደንብ ማስተዋል አለብን። ስለዚህ ባለፈው ያነሳን ከቆምንበት ስንቀጥል ነፍስ አለው ስንል ነፍስ ውስጥ ስሜት አለው። የሚያዘን፣ የሚደሰት፣ የሚከፋ፣ የሚያለቅስ፣ የሚስቅ፣ የሚፈነድቅ፣ የሚቆዝም ሰው ነው ያገባ ነው። ስለዚህ የጋራ ስሜት ያስፈልገናል። ስሜታችን ሊዋሃዱ ይገባል ስንል ስሜቱን share ማድረግ ነው። ደስታው ደስታዬ እንዲሆን፣ ሐዘኑ ሐዘኔ እንዲሆን፣ ውድቀቱ ውድቀቴ እንዲሆን፣ ድሉ ድሌ እንዲሆን፣ እንደዚህ ሲሆን የስሜት ውህደት ሲኖረን ሌላው ነገር እየቀለለን ይሄዳል። ሁለተኛ ዛሬ የማነሳላችሁ በነፍስ ውስጥ ያለው እውቀት ነው። እውቀት ነው። ይሄ በጣም ወሳኝ ነገር ነው። ያገባሁት ሰው ወይንም ደግሞ የማገባው ሰው እውቀት ያለው ሰው ነው። ነፍስ ውስጥ እውቀት አለ። ይሄ እውቀት በእውቀት ያለው ሰው ነው ስንል ምን ማለታችን ነው? አንድም የሚያውቅ ሰው ነው ያገባው፣ የማውቅለት አይደለም። እኔ አውቅልሃለሁ ምለው ሰው አይደለም ያገባሁት። እኔ አውቅልሃለሁ ምለው ከሆነ ግዑዝ ነው። ግዑዝን ነው እኔ አውቅልሃለሁ የምንለው። ሕያው የሆነ ሰው ግን እውቀት አለው፣ የራሱ እውቀት አለው። ያ እውቀቱ የተበላሸም እውቀት ሊሆን ይችላል፣ ትክክለኛም እውቀት ሊሆን ይችላል። ግን ያውቃል። ልክም የሆነ ነገር ሊሆን ይችላል፣ ልክም ያልሆነ ነገር ሊሆን ይችላል። ያውቃል። ስለዚህ ሁለንተናዊ ውህደት ነው ጋብቻ ስንል የጋራ እውቀት ያስፈልገናል ነው። ማቅለት ሳይሆን ያውቃል እሱ። አንዳንድ ጊዜ በትዳር ውስጥ የሚያስቸግረን ነገር ምንድን ነው? ባል ለሚስቱ እኔ አውቅልሻለሁ ይላታል። ሚስትም ለባሉ እኔ ነኝ የማውቀው ትለዋለች። የእውቀት ልዩነት ሊኖረን ይችላል። የምናውቃቸው እውቀቶች የአንዳችን ከሌላችን የተለያዩ ሊሆን ይችላሉ። ግን መርሳት የሌለብን ያገባሁት የሚያውቅ ሰው ነው፣ እኔ አውቅልሃለሁ የምለው ሰው አይደለም። ስለዚህ የጋራ እውቀት ያስፈልገናል። የጋራ እውቀት ያስፈልገናል ስንል ምን ማለቴ ነው? ያገባሁትን ሰው ምን ያህል ነው የማውቀው? ጋብቻ ብለን ስናነሳ በፍቅር የምንገባበት፣ በመውደድ የምንገባበት፣ በማወቅ ግን የምንቀጥልበት ነው። እያወቅን የምንኖረው ህይወት ነው።
እያፈቀርን ብቻ አይደለም የምንኖረው፣ እያወቅም ነው የምንኖረው። በፍቅር እንገባለን፣ በማወቅ እንኖራለን፣ በማወቅ እንቀጥላለን። መጽሐፍ ቅዱስ ላይ ጠቢቡ ሰለሞን በምሳሌ መጽሐፍ ምዕራፍ 24 ላይ ቁጥር 3 ላይ ሲናገር ቤት በጥበብ ይሰራል ይላል፣ በማስተዋል ይጸናል ይልና በእውቀት ከከበረውና ከአማረው ሀብት ጓዳዎቹ ደግሞ ይሞላሉ ይላል። ያገባሁት ሰው እውቀት ያለው ሰው፣ አእምሮ ያለው ሰው ነው ያገባሁት። የሚያቅ ሰው ነው ያገባሁት። አእምሮ ያለው የሚያቅ ሰው። ስለዚህ ክርስቲያናዊ ጋብቻ ስንል ምን ያህል ደግሞ አውቀዋለሁ ያገባሁትን ሰው ማለት ነው። ስለዚህ ጋብቻችን በማወቅ ላይ የተመሰረተም ነው። በስሜት ላይ ብቻ ደግሞ ሳይሆን በማወቅ ላይ። ስሜት በጋራ የምንካፈለው ነው። ከሀዘንና ከደስታችን ጋር የተያዘ ነው። የባል ደስታ የሚስት ደስታ፣ የባል ሀዘን የሚስት ሀዘን አድርገን share የምናደርገው የምንጋባው ነገር ነው። ነፍስ ውስጥ ደግሞ ሌላ የምናገኘው እውቀት ነው። ስለዚህ የጋራ እውቀት ያስፈልገናል። አብረን አንዳችን ሌላችንን ባወቅን ቁጥር ለመኖር ያለንን ጉልበት ይጨምርልናል። በትዳር ውስጥ ያሉብንን ችግሮቻችን ደግሞ እየቀነሰልን እየቀነሰልን ይሄዳል። ስለዚህ ባል ሚስቱን ምን ያህል ያውቃል፣ ሚስት ደግሞ ባሏን ምን ያህል ታውቃለች ነው። የጋራ እውቀት ያስፈልገናል። እንግዲህ የጋራ እውቀት ስንል ያላገባን ሰዎች ልናገባቸው ያሉትን ሰዎች ልናውቃቸው ይገባል። ያገባንም ሰዎች ደግሞ ባላችንንና ሚስታችንን እለት እለት እያወቅን እያወቅን መሄድ አለብን። እንግዲህ አንዳችን ሌላችንን በምን መንገድ ነው የምናውቀው ስንል አንዳችን ሌላችንን የምናውቅበት መንገድ መረጃ መለዋወጥ ነው። አንዳንድ ሰው ክርስቲያን ሲሆን ስለ ባሉ ወይንም ስለ ሚስቱ በመገለጥ ማወቅ ያስባል። እግዚአብሔር ስለዛ ነገር እንዲገልጥለት ይጸልያል። ባል ለሚስቱ እግዚአብሔር ሆይ ግለጥልኝ አይነት ነገር ይላል። እግዚአብሔር በመገለጥም አይደለም የምናውቀው፣ በአስማትም አይደለም የምናውቀው። ያገባነውን ሰው የምናውቀው አንዳችን ለሌላችን መረጃ በመስጠት ነው። እኔ ማለት እንደዚህ ነኝ በማለት፣ እኔ ማለት ይሄ ነኝ በማለት ራሴን ነው ግልጽ የማረገው። መጽሐፍ ቅዱስ ላይ ትዝ ይላችሁ ከሆነ በዘፍጥረት መጽሐፍ ምዕራፍ 2 ቁጥር 24 ላይ ምን የሚል እግዚአብሔር ቃል አለ? አዳምና ሚስቱ ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ይሄ ራቁትነት የሚለው ሐሳብ ከግልጽነት ጋር የተያዘ ነው። አንደኛው ራቁትነት ያለ ልብስ መሆን ነው፣ of course ከጾታዊ ግንኙነት ጋር የተያዘ ነው። አንደኛው ራቁትነት ግን ከግልጽነት ጋር፣ ግልጽነት ሲባል ምን ማለት ነው? አዳም ሔዋንን የሚደብቀው ነው። የአዳምን ሙሉ ሰውነት ሔዋን ታያለች፣ የሔዋንን ሙሉ ሰውነት አዳም ያያል። እላያቸው ላይ የሸፈኑት፣ እላያቸው ላይ የጋረዱት ምንም ነገር የለም ኃጢአት መጥቶ እስኪሸፍነው ድረስ። ይሄ የሚያሳየው ነገር አንዳችን ለሌላችን በግልጽ ራሳችንን ማሳወቅ፣ ያለንን ነገር ማሳወቅ ይገባናል። የጋራ እውቀት ያስፈልገናል። በትዳር ውስጥ በጣም ከባድ ነገር አብሮ የሚኖረውን ሰው አለማወቅ ነው። አብራችሁ የምትኖሩትን ሰው ልታውቁት ይገባል። ሚስቴን ምን ያህል አውቃታለሁ? ባሌን ምን ያህል አውቀዋለሁ? በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ነበረ። በቃ እኔ እሄዳለሁ ብሏቸው ነበረ እና እሄድና እኔ ባለሁበት እናንተ ትኖራላችሁ አላቸው። እና ፊልጶስ አንድ ጥያቄ ጌታ ኢየሱስን ጠየቀው። ምን ብሎ ጠየቀው? ጌታ ሆይ አብን አሳየንና ይበቃናል አለው። ከዛ ኢየሱስ እንደዚህ ብሎ መለሰለት። አንተ ፊልጶስ አለው፣ ይሄን ያህል ዘመን ስትኖር አታውቅም ወይ? እኔን ያየ እኮ አብን ያየው አለው። ምን ማለቱ ነው? እኔና አብ አንድ ነን ነው የሚለው። ግን ምን ብሎ ነው የጠየቀው? ይሄን ያህል ዘመን አብረን ስንኖር አታውቅም ወይ አለው። 3 ዓመት ከምናምን ኖረዋል እንግዲህ ከኢየሱስ ጋር። ወደ ትዳር እስኪ እናምጣው። ይሄን ያህል ዘመን ባልና ሚስት አብረው ሲኖሩ አንዳቸው ሌላቸውን ያውቃሉ ወይ? ይሄን ያህል ዘመን እየኖርን አናቅም ካለን እየኖርን አይደለም፣ በነፍሳችን አልተጋባንም። ነፍሳችን መጋባት አለበት። ብዙ ዘመን ባልና ሚስት አብረው ይኖሩና አንዳቸው ግን ሌላቸውን አያውቁም። ስለ ባል ውሎ አያውቁም። ስለ ባል አካውንቱ አያውቁም። ስለ ባል ያለፈ ህይወት አያውቁም። ስለ ባል ቀጣይ ነገር አያውቁም። እንዴት ነው የማያውቁት ከተባለ ለማወቅ ስለማይፈልጉ ሳይሆን ባል ነገርየውን ስለማይናገረው ይሆናል። ባል ስለ ሚስቱ አያውቅም። አንዳንድ ጊዜ እኔ እኮ አንቺን አላውቅሽም ይላታል። እኔ እኮ አንተን አላውቅህም ትለዋለች። ለምንድን ነው ያልተዋወቅነው? መተዋወቅ የስም ጉዳይ አይደለም። መተዋወቅ ማንነታችንን ግልጽ ማድረግ ነው። ለምሳሌ ባል ምን ያህል ገንዘብ እንዳለው ሚስት ታውቃለች ወይ? የባልን ወራዊ ገቢውን፣ ምናልባት ገቢው ወራዊ ከሆነ ወራዊ ገቢውን ታውቃለች ወይ? የባንክ account ውስጥ ያለውን ገንዘብ ታውቃለች ወይ? ባል የሚስቱን ያውቃል ወይ? ማወቅ በጣም ወሳኝ ነገር ነው። ተጋባን ስንል አንዳችን ሌላችንን እናውቃለን ማለት ነው። በትዳር ውስጥ ልክ ያልሆነው ነገር አላውቅም ማለት ነው። ሚስት ስለ ባል ስትጠይቅ አላውቅም ካለች፣ ባል ስለ ሚስቱ ሲጠየቅ አላውቅም ካለ አልተዋሃዱም ማለት ነው። እንደገና ልንዋሃድ ይገባል። እንደገና አንዳችን ከሌላችን ጋር በደንብ ልንጋባ ይገባል። ከምንጋባባቸው ነገሮች አንደኛው ስለ የጋራ እውቀትን በመያዝ ነው። ስለ ቤተሰብ ምን ያህል ሚስት ስለ ባል ቤተሰብ ታውቃለች? ባል ምን ያህል ስለ ሚስቱ ቤተሰብ ያውቃል? የሚረዳቸው ሰዎች አሉ፣ በገንዘብ የሚያግዛቸው፣ የሚደግፋቸው። ያንን ነገር ሚስት ታውቃለች። ሚስት የምትረዳቸው የምታግዛቸው ቤተሰቦች አሏት። ያንን ነገር ባል ያውቃል። አንዳንድ ጊዜ ባል ሳያውቅ ሚስት የምታደርገው ነገር ይኖራል። ያ ነገር መልካምም ነገር ሊሆን ይችላል። አንድ ነገር ትዳር ውስጥ መልካም ነው የሚሆነው በግል ስናረገው አይደለም፣ በጋራ ስናረግ ነው። መልካም ነገር እንኳን ቢሆን አድርገን ባል ሳያውቅና ሚስት ሳታውቅ ካደረግነው የዛ መልካምነት ይጠፋል። መልካምነት ትዳር ውስጥ ድርጊቱ አይደለም፣ ከባል ሲነስ ባል ሲያውቀውና ሚስት ስታውቀው ነው። ስለ ጓደኞቻችን ምን ያህል ያገባናቸው ሰዎች ያውቃሉ? ስለ ዘመዶቻችን ምን ያህል ያውቃሉ? ስላለን ነገር ምን ያህል ያውቃሉ? ስለዚህ የጋራ እውቀት በጣም ያስፈልገናል። በተለይ ደግሞ ያላገባን ሰዎችና ለማግባት የምናስብ ሰዎች የምናገባቸውን ሰዎች እናውቃለን ወይ? ስላለፈ ህይወታቸው እናውቃለን። ብዙ ሰው ወደ ትዳር የሚገባው ራሱን ሰውሮ ነው፣ ራሱን ደብቆ ነው። ጋብቻ ራሳችንን ደብቀን የምንገባበት ጉዳይ አይደለም። ምክንያቱም በመኖር ሂደት ውስጥ ራሳችንን እየገለጥነው ስንመጣ ዛሬ የሰወርናቸው፣ የደበቅናቸው፣ ያልተናገርናቸው ነገሮች ነገ መውጣታቸው፣ አፍጠው መምጣታቸው አይቀርም። ስለዚህ ስለ እያንዳንዱ ነገር የጋራ እውቀት ሊኖረን ይገባል። ሚስቴን ላውቅ ይገባል። ከባህሪ አንጻር ማወቅ ይኖርብኛል። ከፍላጎት አንጻር ማወቅ ይኖርብኛል። የባሌን ፍላጎት ማወቅ አለብኝ። የሚስቴን ፍላጎት ማወቅ አለብኝ። የጋራ እውቀት መኖር። ሚስት አንዳንድ ጊዜ ባሎች ወይ ደግሞ ሚስቶች በነፃነት ቤት ውስጥ ስልክ አያወሩም። ልክ ቤት ውስጥ እንደገቡ ስልካቸውን ጥፍትፍት የሚያደርጉ አሉ። ምክንያቱም ሚስታቸው የማታውቀው ስልክ ወይ ባላቸው የማያውቀው ስልክ ይደወላል። ማወቅ ነፃነትን ይፈጥራል። ቤት ውስጥ የምናደርጋቸው የስልክ ንግግሮቻችን፣ ለምሳሌ የባል ስልክ ሚስት እንድትይዘው ብዙ ድፍረት የሌለው ባል አለ። የሚስትን ስልክ ባሏ እንዳይዘው ብዙ ድፍረት የሌላቸው ሚስቶች አሉ። እስቲ አንድ assignment ልስጣችሁ። እስቲ አንድ ቀኑን ሙሉ ስልካችሁን ተለዋውጡና ዋሉ። እስቲ የባልን ስልክ ሚስት ይዛው ትዋል፣ የሚስትን ስልክ ደግሞ እስቲ ባል ይዞት ይዋል። ቦርሳቸውን የማያስነኩ ሚስቶች አሉ። እቃቸውን የማያስነኩ ባሎች አሉ። ለምሳሌ ስልካቸውን በጣም ሊከፈት በማይችል pattern ይዘጉታል። ሚስቶችን በፍጹም አይናገሩም። ስልክ ሲደውላቸው ቤታቸው ውስጥ አንሾካሽኮ የሚያወራው "Hello ማመ፣ መልሼ እደውላለሁ" ምናምን ነገር ይላል። በነፃነት ነው ማውራት ያለብኝ። በነፃነት ነው እያንዳንዱ። ለምንድን ነው በነፃነት ማውራት ያለብኝ? ስለማወራቸው ስለ እያንዳንዱ ነገሮች ሚስቴ ታውቃለች የሚል ድፍረት ሊኖረኝ ይገባል። ባል ያውቃል። የተለየ conversation የለኝም። የፌስቡክ password ሊሆን ይችላል፣ የኢሜል password ሊሆን ይችላል። ምን ያህል ያውቃል ታውቃለች ሚስቴ? የባንክ account ኤ ታውቀዋለች ወይ? የ ATM card code ኤን ታውቀዋለች ወይ? ባሌ ያውቀዋል ወይ? የማወቅ ተቃራኒው መደበቅ ነው። መደበቅ እና መደባበቅ ጋብቻን ውጤታማ አያደርገውም። ጋብቻን እንቅፋት ከሚሆኑበትና ወደፊት እንዳይራመድ ከሚከለክሉት ነገሮች አንደኛው ድብቅ ነገሮች ናቸው። አዳምና ሔዋን ራቁታቸውን ነበሩ ማለት የተደበቀ ምንም ነገር የለም። ግን ታስተውሉ እንደሆነ ኃጢአት የሚባለው ነገር በገባ ጊዜ ያ ግልጽነት፣ ያ ፊት ለፊት መታየት መሸፈን ጀመረ። Wrong የሆነ ነገር ሲመጣ ነው መሸፋፈን የሚመጣው። ስለዚህ ተጋብተናል ስንል ባል የትም ቦታ ቢሆን ሚስት ታውቃለች፣ ስለ ውሎ ታውቃለች። እኔ እንጃ የት እንዳለ አላውቅም ከተባለ አልተጋባንም ማለት ነው። ብዙ ጊዜ በእርግጥ በጣም ብዙ ጊዜ መጋባትን እኛ የምንወስደው ከአንድ ጣራ በታች መኖርን ነው። መጋባት ከአንድ ጣራ በታች እኮ መኖር አይደለም። መጋባት ማለት አንድ ቤት ውስጥ መገኘት ማለት አይደለም። መጋባት የእኔ ማንነት በሚስቴ ውስጥ፣ የሚስቴ ማንነት በእኔ ውስጥ መገኘት ማለት ነው። የእኔ እውቀት ሚስቴ ውስጥ፣ የእሷ እውቀት እኔ ውስጥ መገኘት ማለት ነው። እኔ ስለ ሚስቴ ሁሉን ማወቅ፣ ሚስት ስለ ባሏ፣ ባል ስለ ሚስቱ ሁሉን ማወቅ ነው። Perfect ላይሆን ይችላል። Of course perfect የሆነ ማንም የለውም። ግን እነዚህ አይነት ነገሮች ምንድን ነው የሚረዱን? አንዳችን ሌላችንን እንድናውቅ፣ አንዳችን ሌላችንን እንድንረዳ በደንብ ያግዙናል፣ በደንብ ያውቁናል። ተጋባን ስንል ነፍሳችን ተዋሃደ ማለታችን ነው። የነፍስ ውህደት ስንል ደግሞ ምን ማለታችን ነው? ሚስት ስለ ባሏ የማታውቀው ነገር አይኖርም፣ ባል ደግሞ ስለ ሚስቱ የማያውቀው ነገር የለም ማለት ነው። በብዙ ትዳር ውስጥ ለምሳሌ ሚስቶቻቸው የማያውቁት ልጆች ያሏቸው ባሎች አሉ። ምናልባት ደግሞ ባሎቻቸው የማያውቁት ልጆች ያሏቸው ሚስቶችም አሉ። ስላለፈ ሕይወታቸው መናገር አይፈልጉም። ስላለፈ ሕይወት መናገር የማይፈልጉበት አንደኛው ስጋት ደግሞ ከነገርኩት አጠዋለሁ የምንለው ነው። ስንናገረው ከምናጣው ነገር ይልቅ አደጋው ባለመናገራችን የሚመጣው ነው። ደብቀን ከምናሳልፈው አደጋ ይልቅ ባለመናገር ተናግረን ወይ ደግሞ አውጥተን የምንቀንሳቸው አደጋዎች እንትን ያደርጋሉ። ደብቃችሁ የምታስመልጡት አደጋ የለም። ስለዚህ ስለ እያንዳንዱ ነገር የጋራ እውቀት ሊኖረን ይገባል። ባል ስለ ሚስቱ ሊያውቅ ይገባል። ሚስት ስለ ባሏ ልታውቅ ይገባል። ስለ ጓደኞቻቸው የባሎቻቸውን ጓደኛ የማያውቁ ሚስቶች አሉ። የሚስቶቻቸውን ጓደኛ የማያውቁ መናገር አይፈልጉም። ከሌሎች ሰዎች ጋር ያላቸውን ግንኙነት ግልጽ አድርገው የማይነግሯቸው አሉ። ስለ ቤተሰቦቻቸው የማይነግሯቸው አሉ። ስለዚህ በነፍስ ውስጥ ካለው ነገር አንደኛው ልንዋሃድበት የሚገባው እውቀት ነው። የጋራ እውቀት ያስፈልገናል። ሚስቴን ምን ያህል አውቃለሁ? ባሌን ምን ያህል አውቃታለሁ? በተለይ ደግሞ ትዳር ውስጥ እየኖርን ካለ ጌታ ኢየሱስ ለፊልጶስ እንደመለሰለት ይህን ያህል ዘመን ስኖር እንዴት አታውቀኝም አለው። በኖርን ቁጥር፣ አብረን በኖርን ቁጥር መተዋወቃችን እየጨመረ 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 ነው መምጣት ያለበት። እኔ እንጃ የምለው ነገር ትዳሬ ውስጥ ሊኖር አይገባም። አንድ ሰው በትዳር ውስጥ ያለ ስለ አንድ ነገር ሲጠይቅ፣ ስለ ሚስቱ ወይንም ስለ ባሉ ሲጠይቅ እኔ እንጃ አላውቅም፣ እሷን ጠይቋት፣ እሱን ጠይቀው ከተባባለ ውህደታችን ያን ያህል አይደለም ማለት ነው። እየተዋሃድን በመጣን ቁጥር ግን ሚስትን የሆነ ቦታ ሆና የምትጠየቀውን ጥያቄ ባል የሆነ ቦታ ሆኖ ይመልሰዋል። ባል የሚጠየቀውን ጥያቄ ሚስት የሆነ ቦታ ሆና ትመለስ። ስለ አንድ ነገር የጋራ እውቀት ይኖራቸዋል። ስለ አንድ ነገር ተመሳሳይ እውቀት ይኖራቸዋል። ስለዚህ አንደኛው በነፍሳችን ውስጥ ያለው ከስሜት ቀጥሎ የምናገኘው ነገር እውቀት ነው። አንድ ነገር ነፍስ አለው ስንል እውቀት አለው ማለት ነው። ሶስተኛው ልጨምርላችሁ፣ አንድ ነገር ነፍስ አለው ስንል ፈቃድ አለው ማለታችን ነው። ይህን ነገር ነግሬያችሁ ጨርሳለሁ። ያገባነው ሰው ነፍሳችን ውስጥ ቅድም እንዳነሳሁላችሁ ባለፈውም እንዳነሳሁት ይሄ ጠረጴዛ ግዑዝ ነው፣ ፈቃድ የለውም። በእኔ ፈቃድ ነው የሚንቀሳቀሰው። እኔ ነኝ ቦታ የምቀይርለት፣ እኔ ነኝ የማወጣው፣ እኔ ነኝ የማገባው። ከፈለኩ አውጥቼ ለሌላ ሰው ልሰጠው እችላለሁ። እሱ ምንም መብት ምንም ፈቃድ የለውም። ከኛ ጋር ግን በትዳር አብሮ የሚኖረን ሰው ፈቃድ ያለው ነው። የራሱ ፈቃድ አለው። የኔን ፈቃድ ብቻ አድርግ ብለን የምንጫነው አይደለም። የራሱ ፈቃድ ያለው ነው። ስለዚህ ነፍሳችን ተዋሃደ ስንል ሌላኛው የምናነሳው የጋራ ፈቃድን ነው። ባልና ሚስት የጋራ ፈቃድ አላቸው። ይህንን ነገር ብናስተውል ጥሩ ይሆንላል። ካገባን በኋላ ወደ ትዳር ከገባን በኋላ በመጀመሪያ ከሚሞተው ማንነታችን አንደኛው የግል ፈቃዳችን ነው። የግል ፈቃዳችን ይሞታል። ምን ማለት ነው? እንደ ክርስቲያን የእግዚአብሔር ፈቃድ በሚያስፈልገው ጉዳይ ላይ የእግዚአብሔርን ፈቃድ እየጠየቅን ጉዟችንን፣ መንፈሳዊ ጉዟችንን፣ የክርስትና ጉዟችንን እንቀጥላለን። በአእምሯችን ልናደርግ የሚገባውን ነገር በአእምሯችን እየወሰንን እንቀጥላለን። ወደ ትዳር ስንመጣ ግን በብቸኝነት ጊዜ ወይ ከማግባታችን በፊት በነበረን ህይወት ውስጥ፣ ከማግባታችን በፊት የነበረን ህይወት የግል ህይወት ነው። የግል ፈቃዳችንን የምናረግበት ነው። ካገባን በኋላ ግን የግል ህይወት የለም። የግል ህይወት የለኝም ማለት የግል ፈቃድ የለኝም ማለት ነው። የግል ፈቃድ የለኝም ማለት ምን ማለት ነው? የፈለኩትን የማደርግበት አይደለም። ጋብቻ የፈለኩትን ፈቅጄ የማደርግበት ሳይሆን ከሚስት ጋር በመነጋገር ወይ ከባል ጋር በመነጋገር የጋራ ፈቃድ ይዞ የምናደርገው ነገር ነው። ስለዚህ ትዳራችን ውስጥ ከሚሞተው ነገር አንደኛው የግል ፈቃድ ነው። Still ግን ውህደቱ ስለማይመጣ ምን ይሆናል? አንዳንድ ጊዜ በትዳር ውስጥ የግል ፈቃዳችንን እናደርጋለን። በትዳር ውስጥ ባል የራሱን ፈቃድ ያደርጋል፣ ደስ ያለውን፣ ሚስትም የራሷን ፈቃድ ታደርጋለች፣ ደስ ያላትን። ይሄ ውህደት አይደለም። ይሄ ጋብቻ አይደለም። ይሄ መዋሃድ አይደለም። ስንዋሃድ የምንገላቸው ነገሮች በሌላ አባባል ምን ማለት ነው? ባል ሚስቱ ሳትፈቅድለት ምንም ነገር አያደርግም። ሚስት ባሏ ሳይፈቅድላት ምንም ነገር አታደርግም። አንዳቸው ለሌላቸው በፈቃዳቸው ራሳቸውን መስጠት አለባቸው። ፈቃዴን ለሚስቴ እሰጣለሁ ከእግዚአብሔር ቀጥሎ ያለውን ፈቃድ ለባል ሊሰጥ ይገባል፣ ከእግዚአብሔር ቀጥሎ ያለውን። ምክንያቱም ምንድነው? የግል ፈቃድ መሞት አለበት። የግል ፈቃድ መቆም አለበት። የግል ፈቃድ መቆም የሚያስፈልገው ለምን መሰላችሁ? በትዳር ውስጥ የራሴን ፈቃድ የማደርግ ከሆነ በትዳር ውስጥ የራሴን ነገር የምኖር ሰው ነኝ ማለት ነው። ትዳር ደግሞ የጋራ ህይወት ከሆነ የግል ፈቃድ አይሰራበትም ማለት ነው። ስለዚህ ሁልጊዜ ልናደርግ የሚገባው ነገር ምንድነው? ስለማደርገው ነገር የሚስት ስምምነት አለበት ወይ? ስለማደርገው ነገር የባል ስምምነት አለበት ወይ? Even መልካም ነገር እንኳን ቢሆን፣ ለምሳሌ ከማግባቴ በፊት አንድ ነገር መግዛት ካለብኝ ፍራንኩ ካለኝ እገዛለሁ፣ ከእግዚአብሔር ጋር የማያጋጨኝ ከሆነ እንደ ክርስቲያን። አንድ ቦታ መሄድ ካለብኝ መሄድ የምችልበት አቅም ካለ ተነስቼ መሄድ ያለብኝ ጋር ተነስቼ እሄዳለሁ። ለምሳሌ ከተማ ውስጥ እየኖርኩኝ ቤተሰቦቼ ከክፍለ ሀገር ያሉ ሰዎች ቢሆኑ ወይ ከከተማ ውጭ ያሉ ሰው ከሆኑ ብቻዬን እያለሁኝ ከሆነ ተነስቼ እሄዳለሁ። ከሀገር ውጭ ከሆኑ ወደ ከሀገር ውጭ የመሄድ እድል ካለኝ ተነስቼ እሄዳለሁ። Vacation መሄድ ከፈለኩኝ ብድግ ብዬ እሄዳለሁ። ጓደኞቼ ጋር መሄድ ከፈለኩኝ ብድግ ብዬ እሄዳለሁ። ይሄ የግል ፈቃዴን ብድግ እያልኩ የማደርገው ነገር የግል ህይወቴ ነው። ማንም በእኔ ላይ Life ኤን share ያደረገ የለም። አግብቻለሁ ስል ግን life ን share አድርጌያለሁ ነው። ህይወቴን በፈቃዴ ለአንድ ሰው ሰጥቻለሁ ማለቴ ነው። ወደ ላይ ከእግዚአብሔር ጋር ባለኝ ግንኙነት ህይወቴን ለእግዚአብሔር ሰጥቼዋለሁ። የእሱን ፈቃድ ከሁሉ በፊት አስቀድማለሁ። ወደ ታች ደግሞ በትዳር ህይወቴ እንደ ክርስቲያን ባል ለሚስቱ ፈቃዱን ሰጥቷል። የሚስት ፈቃድ ይሆናል ማለት አይደለም፣ ወይ ደግሞ የባል ፈቃድ ይሆናል ማለት ሳይሆን ባል ስለሚያደርገው ነገር ሚስቱ ልትፈቅድ ይገባል። ሚስት ስለምታደርገው ነገር ባል ደግሞ ሊፈቅድ ይገባል። ገንዘብ ስላለኝ ብቻ ብድግ ብዬ የሆነ ነገር ልገዛ አይገባም። ስንዋሃድ ነው። የማስፈቅደው ለምንድን ነው? ስለምፈራ ነው? ስለምፈራ አይደለም። ሚስቴ ስለምትቆጣኝ ነው? ሚስቴ ስለምትቆጣኝ አይደለም። ካልነገርኩትና ካልነገርኳት ስለምትገለኝ ነው? ስለሚገለኝ አይደለም። የማስፈቅደው የግል ህይወት የለኝም የሚል አቋም ስላለኝ ነው። የግል ህይወት የለኝም። የግል ህይወት የለኝም ካልኩኝ የግል ፈቃድ የለኝም ማለት ነው። ስለዚህ ስንዋሃድ፣ በፈቃድ ስንዋሃድ ምን ማለት ነው? ስለምናደርጋቸው ነገሮች ሁሉ አንዳችን ሌላችንን ልናስፈቅድ ይገባል። የማስፈቀድ መነሻችን ፍርሃት አይደለም። የማስፈቀድ መነሻችን አክብሮትና ፍቅር ነው። አንቺ ከኔ ጋር ህይወትን የምትካፈይ ነሽ። በትዳር ውስጥ የራሴን ህይወት፣ የራሴን ፈቃድ፣ የራሴን ነገር አላደርግም ስል አንድም እግዚአብሔርን ደስ ያሰኛል፣ ሁለትም ደግሞ አብሮኝ የሚኖረውን ሰው life ን share አደርገዋለሁ። በጋብቻ ውስጥ እየኖሩ የግል ነገራቸውን የሚያደርጉ ብዙ ሰዎች አሉ። ሚስታቸውን የማያማክሩ፣ ባላቸውን የማያማክሩ፣ ስለቻሉ ብቻ የሚያደርጉ። ስለቻለን የምናደርግበት አይደለም። ስለቻለን የማደርግበት ከሆነ ሰው ምን ያስፈልገኛል? ውህደት ነው የማወራቸው ወገኖች። ይሄ normal የሆነ formal የሆነ ጋብቻ ማለት አይደለም። ይሄ ከአንድ ጣራ በታች ስለምንኖረው ጋብቻ ማለት አይደለም። ተጋባን ስንል፣ ተዋሃድን ስንል፣ አንድ ነን ስንል ፈቃዳችን ይጋባል ማለት ነው። ፈቃዴ ተጋብቷል ስንል ሚስቴ ሳትፈቅድ ምንም ነገር አላደርግም ማለት ነው። ሁሌ ይሄንን ጠብቄው ላላደርግ ይችል ይሆናል፣ ግን መሰረቱን መጣል አለብኝ። እሱ እንደ ልቡ ነው፣ እሷ እንደ ልቧ ነው። ስለሚያደርገውና ስለምታደርገው ነገር ምንም አማክሮኝ አያውቅም፣ ጠይቆኝ አያውቅም፣ ምንም ነገር ፈቃዴን ጠይቆ አያውቅም ብሎ የሚናገር ሰው አለ። ይሄ መዋሃድ አይደለም፣ ዝም ብሎ ተራ ተራ ኑሮ ነው። እግዚአብሔር ደግሞ ተራ ኑሮ እንድንኖር አይፈልግም። ተዋህደን እንድንኖር ነው። ጋብቻ እኮ ባለፈው ጊዜ ምናልባት ስንተረጉም አስተውላችሁ ከሆነ ጋብቻ እኮ አብሮ መኖር አይደለም። ጋብቻ እኮ አንድ ሆኖ መኖር ነው። ሁለቱ አንድ ስጋ ይሆናሉ ይላል። አንድ ሆነን ደግሞ ከምንኖርባቸው መንገዶች አንደኛው የግል ፈቃዳችንን ትተን የጋራ ፈቃድ ስናደርግ ነው። ምናልባት ለቤተሰቦቻችሁ የምታደርጉትን፣ ለጓደኞቻችሁ የምታደርጉትን መልካም ነገር እንኳን ቢሆን ከሚስታችሁ ጋር የማስፈቀድ፣ ከባላችሁ ጋር የማስፈቀድን ነገር መለማመድ ውህደቱን ጥሩ እንዲሆንልን እንዲፈጥንልን ያደርገናል። የራሴን ነገር ብቻ የማደርግ ከሆነ፣ የራሴን ፍላጎት ብቻ የማደርግ ከሆነ፣ የራሴን ፈቃድ ብቻ የማደርግ ከሆነ አልተዋሃድኩም። ዝምዬ እየኖርኩኝ ነው ያለሁት። ዝምዬ ደግሞ እንድንኖር እንደ ክርስቲያን እግዚአብሔር አይፈልግም። በጣም ደስ የሚል፣ እኔም የምደሰትበት፣ እግዚአብሔርም የሚከብርበት፣ ሌላውም ሰው የሚደሰትበት ኑሮ ነው እንዲኖረኝ የምፈልገው። ለዚህም ነው ደግሞ ማወቅና መማር ያለብኝ። እስከ ዛሬ ድረስ ምናልባት የግል ፈቃዴን ምናገባሽ በሚል፣ ምናገባህ በሚል መንገድ፣ አያገባውም አያገባትም በሚል መንገድ የግል ፈቃዴን የምፈልገውን ነገር ሁሉ እያደረኩኝ፣ መሄድ ሲገባኝ ተነስቼ እየሄድኩኝ፣ መግዛት ሲገባኝ ተነስቼ እየገዛሁኝ፣ የሆነ ነገር መስራት ሲገባኝ ተነስቼ ዝም ብዬ የምሰራ አይነት ነገር ከሆነ በትዳር ውስጥ የግል ኑሮዬን እየኖርኩኝ ያለው ሰው ነኝ። በትልቅ ትዳር ውስጥ የግል ኑሯቸውን የሚኖሩ ሰዎች አሉ። የግል ትዳር የግል ኑሮ አይኖርበትም። የግል ፈቃድ አይፈጸምበትም። እንደ ክርስቲያን የእግዚአብሔርን ፈቃድ እንፈጽማለን። እንደ ክርስቲያን ቤተሰብና ባለትዳር ደግሞ ባል ሚስቱን፣ ሚስት ደግሞ የባሏን ፈቃድ እያደረገች ትኖራለች። ስለዚህ ክርስቲያናዊ ጋብቻ ሁለንተናዊ ውህደት ነው ስንል የአንደኛው የነፍስ ውህደት ነው። የነፍስ ውህደት ስንል ደግሞ ነፍስ ውስጥ ስሜት አለ፣ ፈቃድ አለ፣ እውቀት አለ። ስለዚህ ስሜት፣ የጋራ ስሜት ያስፈልገናል። የጋራ እውቀት ያስፈልገናል። አንዳችን ስለሌላችን በደንብ የምናውቅበት። ቀጥሎ ደግሞ በነፍሳችን ውስጥ የምናገኘው ፈቃድ ነው። የጋራ ፈቃድ ያስፈልገናል። ሚስታችሁ የማትፈቅደውን ነገር ካደረጋችሁ በትዳር ውስጥ ለብቻችሁ እየኖራችሁ ነው። ባላችሁ የማይፈቅደውን ነገር ካደረጋችሁ በትዳር ውስጥ ለብቻችሁ እየኖራችሁ ነው። ፈቃዳችሁን ስታደርጉ በሁሉ ፈቃድ ውስጥ መስማማት ይመጣል ማለት አይደለም። በሁሉም ነገር ውስጥ ባልና ሚስት ይስማማሉ ማለት አይደለም። በማንስማማባቸው ነገሮች ላይ የማንስማማባቸውን ቁጭ እያደረግን በነዛ ነገሮች ላይ ለመግባባት እየሞከርን የምንሄደው በሁሉ ነገር አልጋ ባልጋ አይሆንልንም። ግን ልንጥለው የሚገባው መሰረት ትዳር ማለት የግል ፈቃድ የሚከናወንበት፣ የግል ፈቃድ የሚኖርበት አይደለም የሚለውን ነገር ማወቅ ነው። ስለዚህ ክርስቲያናዊ ጋብቻ ሁለንተናዊ ውህደት ከሆነ ከምንዋሃደውበትና ከምንጋባበት ነገር አንደኛው በፈቃድ ነው። የጋራ ፈቃድ ሊኖረን ይገባል። በሚቀጥለው አንደኛውን ሀሳብ እናነሳና ከዚህ ከትርጉም አንጻር ያለው እናጠቃልላለን። እግዚአብሔር ይባርካችሁ፣ መልካም ይሁንላችሁ።